የአዲስ አበባ ከተማ አስተዳደር በከተማው 1338 ሄክታር መሬት በህገወጥ መንገድ መያዙን አስታወቀ። በህገወጥ መንገድ የተያዘው ቦታ 14 ቢሊዮን ብር የሚገመት ሲሆን በሪል ስቴት አልሚዎች፣ በግለሰቦች፣ በሃይማኖት ተቋማት በቡድን በመደራጀትና መንደር በመመስረት በህገወጥ መንገድ መያዙን የከተማ አስተዳደር አጥንቼዋለሁ ባለው ጥናት ማግኘቱን አመልክቷል። ሪፖርተራችን ታምራዊት ወልዱ ተጨማሪ አላት።
የአዲስ አበባ ከተማ አስተዳደር 1338 ሄክታር መሬት በህገወጥ መንገድ መያዙን ማስታወቁን ዛሬ ገልጿል። በህገወጥ መንገድ የተያዘው ቦታ 14 ቢሊዮን ብር የሚገመት ሲሆን በሪል ስቴት አልሚዎች፣ በግለሰቦች፣ በሃይማኖት ተቋማት በቡድን በመደራጀት እና መንደር በመመስረት በህገወጥ መንገድ መያዙን የከተማ አስተዳደሩ አጥንቼዋለሁ ባለው ጥናት ማግኘቱን ነው ያመለከተው። ከ1997 ዓ.ም ጀምሮ እስከ 2012 ዓ.ም ድረስ የነበረውን የመሬት ወረራ የተመለከተ ጥናት ማካሄዱን ያስታወቀው የአዲስ አበባ ከተማ አስተዳደር በከተማው ካሉ 121 ወረዳዎች ውስጥ በ88ቱ ላይ ህገወጥ ወረራ መፈጸሙን አመልክቷል። በህገወጥ መንገድ ከተያዘው 1338 ሄክታር መሬት ውስጥ በቤተ እምነትና መንደር ከተመሰረተባቸው ይዞታዎች ውጪ 1000 ሄክታር መሬት ወደ መሬት ባንክ ተመላሽ እንዲሆን መደረጉን የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ የከተማ አስተዳደሩ ህገወጥ የመሬት ይዞታን በሚመለከት ያደረገውን ጥናትና ማጣራት ማጠናቀቁን አስመልክቶ በሰጡት ጋዜጣዊ መግለጫ አስታውቀዋል። ከዚህ ባለፈም 322 ህንፃዎች ባለቤት አልባ ሆነው መገኘታቸውንና 58ቱ ግንባታቸው መጠናቀቁን፣ 264ቱ ደግሞ በተለያየ የግንባታ ደረጃ ላይ ያሉና ለረጅም ጊዜ ግንባታቸው መቆሙን እንዲሁም ቤቶቹና ህንፃዎቹ ያረፉበት መሬትም 229,556 ካሬ መሆኑን አመልክተዋል።
አካባቢያቸውን ለመጥቀስ ያክል 81 የሚሆኑት ህንፃዎች የካ ክፍለ ከተማ ባድመ የሚባል አካባቢ ላይ ተገንብተው ያሉ ህንፃዎች ናቸው። 73ቱ ደግሞ በንፋስ ስልክ ላፍቶ ለቡ አካባቢ ተገንብተው የሚገኙ ህንፃ ናቸው። 92ቱ ደግሞ ቦሌ አቃቂ የካ፣ ቦሌ አቃቂ ኮልፌና ንፋስ ስልክም በከፊል የሚጨምሩ ቦታዎች ናቸው። እያንዳንዱ ህንፃ ከ500 ካሬ ሜትር በላይ ላይ የተገነቡ ናቸው። ቀሪዎቹ 18 ቤቶች ደግሞ በቦሌ ወረዳ 5 እና 7 ውስጥ እናገኛቸዋለን።
ከዚህ ባለፈም ከ2010 ዓ.ም ጀምሮ የመሬት ወረራ ችግሩ እየተባባሰ መምጣቱን የተመለከተው ጥናቱ 21695 የጋራ መኖሪያ ቤቶች በህገወጥ መንገድ መያዙን ተመልክቷል። በህገወጥ መንገድ ከተያዙት የጋራ መኖሪያ ቤቶች መካከልም ባዶ የሆኑ፣ ረጅም ጊዜ የተዘጉ እንዲሁም በህገወጥ መልኩ በግለሰቦች ተይዘው የሚገኙና የተላለፉበት ሁኔታ ሳይታወቅ ወደ ተጠቃሚ ግለሰቦች የተላለፉ መኖሪያ ቤቶች መሆናቸውን ነው ጥናቱ ያመለከተው።
15,891 ያህል ቤቶች ደግሞ ምንም አይነት ማስረጃ የላቸው። ቤቶች ውስጥ ግን ተጠቃሚዎች አሉ፣ ሰዎች ይኖሩበታል። በህገወጥ መንገድ የተያዙ ብለናቸዋል ማለት ነው። 4530 ያህል ቤቶች ደግሞ ረዥም ጊዜ ዝግ መሆናቸውን ያሳያል። 850 የሚሆኑ ቤቶች ደግሞ ከመጀመሪያውም ተከፍተው አያውቁም። መብት ያልተፈጠረባቸው፣ ለማንም ያልተላለፉ ሆነው ባዶ ሆነው አግኝተናቸዋል። 424 ቤቶችን በትክክል መረጃ ያገኘንበት ስለሆነ ነው ከሌሎች ህገወጦች ለይተን የምንገልጸው። ሰብረው ነው ሰዎች የገቡባቸው።
በተጨማሪም በቤቶች ኮርፖሬሽን የተመዘገበው የባለ እጣዎች የስም ዝርዝርና በመስክ በተገኘው የተጠቃሚዎች የስም ዝርዝር መሀል ልዩነት ያላቸው ቤቶች 132,678 ሲሆኑ ከተገነቡት ቤቶች መካከልም ከ75% በላይ የሚሆኑ ተጠቃሚዎች ኮንዶሚኒየም የተመዘገቡና የቆጠቡ አለመሆናቸው ጥናቱ አመልክቷል። የቀበሌ የመኖሪያና የንግድ ቤቶችን በሚመለከት በጥናቱ ከ10,565 ቤቶች በላይ በህገወጥ መንገድ የተያዙ መሆናቸውን በዚሁ ጊዜ ተገልጿል።
በግኝታችን 7723 የሚሆኑት ቤቶች ያለምንም ማስረጃ ያለምንም ውል ሰዎች እየኖሩባቸው መሆናቸውን ያሳያል። 265 ቤቶች ደግሞ ወደ ሶስተኛ ወገን መተላለፋቸውን ያሳያል። 1243 ቤቶች ደግሞ በፍርድ ቤትና በተለያዩ ምክንያቶች ለጊዜው ታሽገው ተዘግተው የሚገኙ መሆናቸውን እንዲሁም ወደ 180 የሚሆኑ ቤቶች የጠፉ ወይም ደግሞ ያላገኘናቸው ብለን የገለጽናቸው። ይሄ ምን ማለት ነው? ቦታው ላይ የተለያየ ግንባታ ተደርጓል ወይ ለግለሰቦች አካተው አፍርሰዋቸው የሰሩባቸው አሊያም ደግሞ ቦታው ላይ ራሱ የመንግስት ቤትን ወደ ግል ቤት ቀይረው የሰሩባቸው እንደሆኑ ማየት ችለናል።
በነገራችን ላይ በዚህ ጉዳይ መስተዳደሩ በከተማው ህገወጥ መሬት ለመስፋፋት በየደረጃው የነበሩ የስራ ኃላፊዎች ተጠያቂ እንዲሆኑ እንደሚያደርግም በዚሁ መግለጫ ላይ በአጽንኦት ገልጿል።